በሉ፣ የእግዚአብሔር ዓመት በሉ እስኪ የተወደደ ዓመት ነው። ከምን ተመልሰዋልና? ከስደት አያችሁ፣ ከመከራ ተመልሰዋልና። እክለ አሕዛብ፣ አሕዛብ በኢየሩሳሌም የዘሩትን እህል እነሆ ሳይበሉት እነሱ ወደ ሀገራቸው ይሰደዳሉ። እናንተ ስደተኞች ተመልሳችሁ እነሱ የዘሩትን ትበላላችሁ። ትበልዑ ከራሜ ከራሜ እምበረከትየ ይቤ አምላከ እስራኤል አዶናይ ጸባዖት። አሸናፊ የሰራዊት ጌታ እግዚአብሔር እንዲህ ብሏል፣ የከረመ የከረመውን ትበላላችሁ።
ወእስምያ ለዓመተ እግዚአብሔር ኅሪተ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡራን አባቶቼ ሊቃውንተ ቤተክርስቲያን፣ መምህራን፣ ቀሳውስት፣ ወንድሞች ዲያቆናት በየማዕረጋችሁ፣ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚች ታላቅ ቤተክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን እንዲሁም ሕፃናት በኃያሉ በእግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? ሳይገባን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት በቸርነቱ በይቅርታው አቅፎ ደግፎን እስከዚህች ዕለትና ሰዓት አድርሶን በቤቱ ተሰብስበን እንድናስተምር፣ እንድንማር፣ እንድናመልከው ፈቅዶና ወዶ ስላደረሰን የድንግል ማርያም ልጅ መድኃኔ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ወእስምያ ለዓመተ እግዚአብሔር ኅሪተ። እስኪ ሁላችሁም እኔ ጋር አብራችሁ ትላላችሁ፣ የእግዚአብሔር ዓመት በሉ እስኪ። የእግዚአብሔርን ዓመት የተወደደች እላታለሁ። ምን እላታለሁ? የማን ዓመት? የእግዚአብሔር ዓመት። ይህንን ኃይለ ቃል የምናገኘው በትንቢተ ኢሳይያስ ምዕራፍ 61 ቁጥር 2 ላይ ተጽፎ የምናገኘው ኃይለ ቃል ነው። የእግዚአብሔርን ዓመት የተወደደች እላታለሁ ይላል ነቢዩ ሲናገር ማለት ነው። የእግዚአብሔር ዓመት ማን ነው የሚል ምርምር ውስጥ ከገባን ሁሉም የእግዚአብሔር ዓመት ነው። የማን ዓመት ነው? አጭሩ መልሱ የማን ዓመት ነው? የሰው ዓመት የለውም አይደለ? ዓመትን ፈጥሮ ለሰው የሰጠ ማን ስለሆነ ነው? እግዚአብሔር ስለሆነ ነው። የተወደደ እለዋለሁ ብሎ ነቢዩ ሲናገር በእርግጥ በዘመን ሂደት ራሳችን የምንለካበት ሁኔታ አለ። መቼም እኛ ስንከፋ ዘመን ይከፋል፣ እኛ ስንከፋ ቀን ይከፋል እንጂ ክፉ ቀን የለም፣ ክፉ ወርም የለም፣ ክፉ ዓመትም የለም። ሁልጊዜ የተወደደ የተመረጠ ለኛ የተሰጠ ልዩ ነው ዓመት ወር ማለት ነው። አሁን ብዙ ጊዜ ያው ዘመን ሲለወጥ ዘመን ተለወጠ እንላለን። በቤተ ክርስቲያን አስተምሮ በአራቱ ወንጌላውያን ቀመር ተቀምሮ ወንበር ተሰጥቷቸው ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ተብሎ በየጊዜው ወንጌላውያኑ አንዱ ዘመን አልፎ ሌላው ሲመጣ ዘመን ማለፉን መተካቱን የምንመለከተው በወንጌላውያኑ ስም ስለተሰየመ ነው እንጂ ዘመን ግን አዲስና አሮጌ የሚል ነገር የለውም። እየሰማችሁኝ ነው? አዲስና አሮጌ የሚል ዘመን ኑሮት አይደለም። ማቴዎስ ብለነው ይሄን ሰየምነው። ቀጣዩን ደግሞ ማርቆስ፣ ከዚያ ሉቃስ፣ እዚያ ዮሐንስ እያል በዚህ በወንጌላውያኑ ስያሜ ስለምናውቀው ነው እንጂ አሁን እንደው ዘመን ማንኛው ዘመን ነው አሮጌ ማንኛው አዲስ ነው ብንባል ወንጌላውያኑ ባይሰየሙ ኑሮ እናውቀው ነበረ? አናውቀውም ነበረ። ለምን አዲስ ዘመን እንዴት ሆነ የሚለው ስንመለከተው አዲስ ዘመን ከየት መጣ፣ እንዴት አዲስ ይባላል ስንል መልስ አይኖርም። እውነቱን ለመናገር ለምን ከተባለ ትናንት በዘመነ ዮሐንስ የነበረው ጨለማ በዘመነ ማቴዎስ ቀጥሏል፣ አሁንም ጨለማ አለ። እንደገናም ደግሞ በዘመነ ዮሐንስ የነበረው ብርሃን አሁንም ያ ብርሃን አለ፣ ይቀጥላል ማለት ነው። ትናንት የነበረው ሮብ አለ፣ ሐሙስ አለ፣ ዓርብ አለ፣ አሁንም ሐሙስ አለ፣ ዓርብ አለ፣ ይቀጥላል። ቀኑም ይቀጥላል፣ ወሩም ይቀጥላል። ያው አሁን ወር መስከረም አለ፣ ጥቅምት አለ፣ ህዳር እያለ ይቀጥላል ማለት ነው። ምኑ ነው የተቀየረው? ምኑ ነው አዲስ የሚለው ስንመለከተው በዚህ በወንጌላውያን ሂደት ሲፈራረቅ የኛ የራሳችንን ሕይወታችን ማንነት እንድንገመግምበትና ራሳችን እንድናድስበት ማለት ነው። ያ ማለት ትናንት በደለኛ ኃጢአተኛ የነበርን ሰዎች ዛሬ ንስሐ ገብተን አዲስ ሁነን ዘመኑን በዘመን ውስጥ በዚህ በተሰጠን ዓመት የተመረጠ የእግዚአብሔር ዓመት ብለን እንድናመሰግንበት የተሰጠ ልዩ ጸጋ ነው ዘመን ማለት።
ልዩ ስጦታ ነው። በነገራችን ላይ ዘመን ለሰው ልጆች የተሰጠ ልዩ ስጦታ ምንድን ነው የሚባል ዘመን ነው። በዘመን ሁሉን እናያለን አይደለ? ያልተማረ በዘመን ሂደት ምን ይላል? ይማራል። ያላገኘው ምን ይላል? ያገኛል። ያዘነው ደግሞ ሐዘኑ ወደ ደስታ የሚቀየር ተሰጥቶች የተቀያየሩ የምንለው ነው። ስለዚህ የተመረጠ ዓመት የተመረጠ ዘመን ወይም ጊዜ ነው። የእግዚአብሔር ዓመትን የተመረጠ እለዋለሁ ሲል ነቢዩ በእርግጥ ብዙ ያስተረጉማል። አንደኛ የተመረጠ የእግዚአብሔር ዓመት ያለው አዳምና ሔዋን ተፈጥረው ገነት የገቡበትን ነው ብለውታል ሊቃውንት። አዳምና ሔዋን እንግዲህ በስነ ፍጥረት መጽሐፍ ላይ ስታነቡ ወይም ኦሪት ዘፍጥረት ምዕራፍ 1 ላይ ቁጥር 26 ላይ ስታነቡ፣ አሁንም በኦሪት ዘፍጥረት ምዕራፍ 2 ቁጥር 6 ላይ ስታነቡ፣ በሌላም ደግሞ በመጽሐፈ ኩፋሌ ምዕራፍ 3 ቁጥር 4 ጀምሮ ስታነቡ ሰውን እግዚአብሔር ከምድር አፈር ሰራው ይልና በደብረ ቅዱስ ወይም ቀራንዮ ከተፈጠረ በኋላ የሰው ልጅ እግዚአብሔር ወደ ገነት አዳምን ወንዱን በ40 ቀን ገነት አስገባው። ሴቷን ሔዋንን ደግሞ በ80 ቀን ልጅነትን ሰጥቶ አክብሮ ገነት አስገባት። ያ ገነት የገቡበት የእግዚአብሔር ዓመት ምን ያለ ነው? የተመረጠ ነው አለ። የእግዚአብሔር ዓመት ምን ያለ ነው? ምን ያለ ነው? የተወደደ ነው። የእግዚአብሔርን ዓመት የተወደደ እለዋለሁ። ለምን አዳምና ሔዋን በምድር ተፈጥረው ሳለ ምድራዊት ወደ ሆነች ግን ያማረች የተዋበች እግዚአብሔርን የሚመሰገንባት ብቻ ከኃጢአት ተለይተው ጽድቅን ብቻ የሚናገሩበት በዚህ ምድር ላይ መራቆት የሌለበትና በብርሃን የተከበበ የብርሃን ልብስ የለበሱበት በገነት ይገቡ ዘንድ ይኖሩ ዘንድ የተመረጠ የዓመት የተወደደ እግዚአብሔር ዓመት ሆኖ ተሰጥቷቸዋል። ተፈጥረው ገነት የገቡበት ማለት ነው። 4 ዓመት እግዚአብሔርን እያመሰገኑ በገነት ኑረዋል። በገነት ሲኖሩ ውጣ ውረድ አልነበረም፣ ሐዘን አልነበረም፣ ደስታ ብቻ ነው። ረሃብ አልነበረም፣ ጥጋብ ብቻ ነው። ለቅሶ አልነበረም፣ የእንባ የሚባል ነገር መታበስ እንጂ ወይም ነፃነት፣ ደስታ እግዚአብሔርን የሚያመሰግኑበት እንጂ የሚያለቅሱበት የሚያዝኑበት ዓለም አልነበረም። ያ ቦታ እንደዚህ ሸማኔ የሰራው ጨርቅ የሚለብሱበት ዓለም አልነበረም። ያ ዓለም እንደ ሚካኤል እንደ ገብርኤል የብርሃን ልብስ ተሰጥቷቸው እግዚአብሔርን እያመሰገኑ በገነት እንዲኖሩ የተሰጣቸውን ዘመን ምን አሉት? የእግዚአብሔርን ዓመት የተወደደ ዓመት እለዋለሁ ብሎ ነቢዩን ይናገራል ማለት ነው። በአንጻሩ እንደገና አዳምና ሔዋን ዕፀ በለስን በልተው እግዚአብሔርን በድለው ወደ ገነት ከገነት ወደዚህ ምድር ተባረሩ። ከገነት ወደዚህ ምድር በመጡበት ሰዓት ደግሞ መከራ ገጥሟቸው ሲያዝኑ ለቅሷቸውን እግዚአብሔር ሰማቸውና ንስሐቸውን ለቅሷቸውን ሰምቶ ከልጅ ልጅ ተወልጄ አድንሃለሁ አለው እግዚአብሔር። ምን አለው እግዚአብሔር? ስለ በደላቸው ምን አሉ? አለቀሱ። አሁን አንዳንድ ጊዜ ለቅሶ የሚለቀሰው አሁን ዘመን ሲሰጠን ማልቀስ ያለብን ቤተ እግዚአብሔር ስንመጣ ብዙዎቻችን ገዳም ሄደን እናለቅሳለን። ቤተ እግዚአብሔር መተን እናለቅሳለን። መቅደሱ ውስጥ እየገባን ጧት ማታ መተን እናለቅሳለን፣ እንለምናለን፣ እንጸልያለን። ብዙ ጊዜ ግን ጸሎታችን ከምግብ ጋር፣ ከልብስ ጋር፣ ከመኪና ጋር፣ ከቤት ጋር፣ ከዚህ ዓለም ቁሳቁስ ጋር የተያያዘ ነው ልመናችን። እየሰማችሁኝ ነው? ምን ጋር የተያያዘ ነው? እውነት ሐሰት? እንደው በአብዛኛው አሁን እንደው ትምህርት የሚፈልገው ለመማር ነው የሚጸልየው አይደለ? አይደለ? አይደል? እውቀት የሌለው ለእውቀት ይጸልያል አይደለ? ጥሩ ነው እኮ መጸለዩ፣ ኃጢአት ሊሆን አይችልም። እንደገና ደግሞ የሚበላው የሌለው ደግሞ ስለምን ይጸልያል? ስለ ምግብ ይጸልያል አይደለ? የሚለብሰው የሌለው ስለሚለብሰው፣ ቤት የሌለው ስለ ቤት ወይም ሌላ ሌላ ቁሳቁስ ነገሮች። ብዙ ጊዜ ጸሎታችን የሚይዘው ይህንን ነው። ሰፊ ጊዜውን የሚይዘው ማለት ነው። እውነቱን ለመናገር ግን እንደ መጽሐፉ ሐሳብ መጸለይ ያለብን ኃጢአተኛ ነኝ፣ በደለኛ ነኝ፣ በድያለሁ፣ ጌታ ይቅር በለኝ ነው። ትክክለኛው ጸሎቱ ያ ነው። እስኪ በሉ በድያለሁና፣ ድምጻችሁ አይሰማም። በድያለሁና አቤቱ ጌታ ሆይ ኃጢአቴን ይቅር በለኝ። አያችሁ፣ ምን በለኝ? ጸሎትም ሆነ ያለበት ይሄ ነው እውነታው ማለት ነው። እንድንበላ እንድንጠጣ እንድንለብስማ እኛ ሳንጸልይ ሰጥቶናል ራሱ እግዚአብሔር። እስኪ አሁን እዚህ መካከል ዝናብ የሚዘንበው አሁን እኛ ባልነው ነው? እኛ አዘነው ነው ጠፈር ዝናብ የሚያዘንበው አይደለም፣ አይደለም። እኛ ስላዘዝናት ነው ምድር የምታበቅለው አይደለም። አያችሁ፣ እኛ ሳንፈጠር ምድር ተፈጥሯል። እኛ ሳንፈጠር ጠፈሩ ተፈጥሯል። እኛ ሳንፈጠር ዝናቡ ነበረ፣ ውሃ ተፈጥሯል። እኛ ሳንፈጠር ምድርም ሰማይም ተፈጥሯል። እኛ ሳንፈጠር እጽዋት ነበሩ። እኛ ሳንፈጠር አዝሪት ነበሩ። እኛ ሳንፈጠር እንስሳት ነበሩ፣ አራዊት ነበሩ። አያቸው፣ እነኚህ ሁሉ የምንበላቸውም የማንበላቸውም ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ፣ እነኚህ ሁሉ እግዚአብሔር አስቀድሞ ፈጠረ፣ ሁሉን አዘጋጀና በሞላ ጎደሎ በሌለበት ሁሉን ነገር አሟልቶ በተዘጋጀ በአማረ ዓለም ላይ እኛን አምጥቶ ፈጥሮናል እግዚአብሔር። አያችሁ፣ እኛ ለምነን የመጣ ምግብ የለም። እግዚአብሔር እኛን እንዳይርበን ለልጆቹ ከኛ ቀድሞ ለኛ ስለሚያስብ አስቀድሞ ስለፈጠረ ነው እንጂ እግዚአብሔር። አያችሁ፣ እግዚአብሔር ሁሉን ያደርጋል ለኛ። ለምሳሌ አሁን ይሄ ጨለማ መጣ አይደለ? አሁን ጨለማ ነው ዓለምን የሚገዛው። ጨለማው ደግሞ አልፎ ምን ይመጣል ማለት ነው? እኛ አመንም አላመንም፣ እኛ ለመንም አልለመንም ጨለማ ይመጣል። ጨለማውን ገፎ እግዚአብሔር ብርሃን ይሰጣል። ብርሃንና ጨለማ እየተፈራረቀ ይኖራል። እኛ ለመንም አልለመንም፣ ጸለይንም አልጸለይንም ዝናብ ይዘንባል፣ ምድር ታበቅላለች፣ አፍርታ እግዚአብሔር ፍጥረቱን ይመግባል። አያችሁ፣ ይሄ ስለጸለይን ስላልጸለይን አይደለም፣ እግዚአብሔር በቸርነቱ የሚሰጠን ጉዳይ ነው። ግን የምንጸልየው ምንድነው ከተባለ ስለምንበላው ስለምንጠጣው ሳይሆን በድያለሁና አቤቱ ምን በለኝ ምን በለኝ። ዓመቱ የተወደደ ዓመት ነው። የለውም ዘመን ያንተ ስለሆነ ዓመት ሁሉ የተመረጠ ነው። ወርም ሁሉ የተመረጠ ነው። ቀንም ሁሉ የተመረጠ ነው። ነገር ግን ቀኑ ሁሉ የምናከፋው እኛ ነን። እኔ ነኝ በኃጢአት የማከፋውና በኃጢአት ምክንያት ዘመኔን እንዳላከፋው አንተ መልካሙን አድርግልኝ ይቅር በለኝ ብለን እግዚአብሔር መጸለይ ያለብን ስለዚህ ነገር ስለ ኃጢአት ነው። አዳም ከገነት ሲባረር አዳምና ሔዋን 100 ዓመት አለቀሱ ይላል ቀለሚንጦስ የተባለው ሊቅ። ወነበሩ አዳም 100 ዓመተ በዐቢይ ሐዘን እምድኅረ ፀአቶሙ እምገነት። ከገነት ከወጡ በኋላ 100 ዓመት አዳምና ሔዋን አለቀሱ ይላል። ግን ሲያለቅሱ አልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ ይላል ሊቁ ሲናገር፣ አዳም 100 ዓመት ስለ ኃጢአቱ አለቀሰ እንጂ የሚበላ የሚጠጣ ነገር ስጠኝ ብሎ አላለቀሰም ይላል፣ አልጸለይም ይላል። ይጸልይ የነበረው አንተን በድዬሃለሁ፣ አትብላ ያልከኝን ዕፀ በለስ በልቻለሁ፣ ስለዚህ ይቅር በለኝ ብሎ ጸለየ እንጂ የምበላው የምጠጣው ስጠኝ አላለም። ምክንያቱም ቢጸልይም ባይጸልይም የሚበላ ነገር እግዚአብሔር አይነሳም። እየሰማችሁ ነው? አያችሁ፣ አሁን የሚያምነውም የማያምነውም እኩል ዝናብ ይዘንብለታል አይደለ? እግዚአብሔር አለ ብለን እኛ ደጅ የምንጠናውም እግዚአብሔር የሚባል የለም የሚለው ከሃዲው እምነት የሌለውም ለሁለታችንም እኩል ዝናብ ይዘንባል። አያችሁ፣ ያዘንም እግዚአብሔር ዝናመ ላዕለ ጻድቃን ወኃጥአን፣ በኃጢአተኞችም በጻድቃን። ማቴዎስ በወንጌሉ በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ ስታነቡ እግዚአብሔር ለኃጢአተኛውም ለጻድቁም ለሚያምነውም ለማያምነውም ዝናብን እኩል ያዘንባል ይላል። ወያሰርግ ፀሐየ በሪና ለኩሉ፣ ለሁሉም ደግሞ አስተካክሎ ለሚያምንም ለማያምንም ፀሐይን እግዚአብሔር እኩል ያወጣል ይላል። አያችሁ፣ ብንጸልይም ባንጸልይም የዚህን ዓለም በዚህ ምድር ላይ የሚያስፈልገን ነገር እግዚአብሔር ይሰጠናል። ብናምንም ባናምንም ይሰጠናል። ለምን? እግዚአብሔር ቸር ሩሩ ስለሆነ፣ ምሕረቱ ውቅያኖስ ስለሆነ በቸርነቱ ፍጥረቱን ይመግባል፣ አይተውም ማለት ነው። ግን የምንጸልየው ታዲያ ጸሎት ያስፈለገው ለምንድን ነው ከተባለ ስለሰራነው ኃጢአት እግዚአብሔር ጣዖት ያመለከ ሰው ጣዖት አምልኬ አሳዝኜሃለሁ፣ ወንድሙን የበደለ ሰው ወንድሜን በድዬ አሳዝኜሃለሁ፣ የተጣላ ሰው ከሰው ጋር ተጣልቼ አሳዝኜሃለሁ፣ ይቅር በለኝ ብሎ ወደ እግዚአብሔር መጸለይ ያለብን በነፍሳችን ገነትን እንዳናጣ እንጂ ስለምንበላው ስለምንጠጣው ብንጸልይም ባንጸልይም እኛን ማን አይተወንም? ማን አይተው? ፍጥረቱን እግዚአብሔር አይተው ይመግባል ማለት ነው። ያው እና ሌሊትም ክረምትና በጋም ታዟል። አንድ ጊዜ በስነ ፍጥረት ዓለም እስከሚያልፍ ድረስ ይቀጥላል። ሰማይ ማዝነሙ ምድር ማብቀሉ ማለት ነው። ሐዋርያው እንደተናገረው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 6 ቁጥር 7 ላይ ሰትየት ዝናመ ዘይመጽእ ላዕሌሃ ትወልድ ሣዕረ፣ ምድር በእሷ ላይ የመጣውን ዝናብን ጠፈር የሰጣትን ዝናብ ከጠጣች በኋላ ሳርን ትወልዳለች። ወትረክብ በረከተ እምኀበ እግዚአብሔር፣ በረከተ ወይም ፍሬሃ እምኀበ እግዚአብሔር፣ በረከተ እምኀበ እግዚአብሔር፣ ፍሬን ወይም በረከትን ከእግዚአብሔር ታገኛለች ይላል። ዝናብ ጠፈር ያዘንባል፣ ስራው ነው። ምድር ደግሞ መቀበል፣ ዝናቡን ተቀብላ ሳር መውረድ ስራዋ ነው። በሳሩ ላይ ደግሞ አበባ፣ አበባው ላይ ደግሞ ፍሬ ቀዳጅቶ ዓለምን መመገብ የእግዚአብሔር ስራ ነው አለ። ይህ ስራው አይቆምም። እግዚአብሔር ብንጸልይም ባንጸልይም ብናምንም ባናምንም ለሁሉ የተሰጠ ነው ማለት ነው። እንኳን አይደለም ይህንንማ ለሁሉም ሰጥቶታል እግዚአብሔር። እኛ ደግሞ ለየት ያልን የእግዚአብሔር ልጆች ነን። ክርስቲያኖች ደግሞ ከዚህ ይለያሉ። ከዓለም የምንለይበት አንዱ የእሱ ልጆች በመሆናችን እርቃኑን ተሰቅሎ ጨርቅ አገልድሞ ቀራንዮ ላይ ደሙን አፍስሶ ስጋውን ቆርሶ በመስቀል መሶብነት በቀራንዮ ማዕድነት ስጋዬን ብሉ ደሜን ጠጡ ብሎ ራሱን ሰጥቶናል እግዚአብሔር። ምን ይደንቃል! ዝናብ መዝነቡ ምድር ማብቀሉ።
ይህ አይደንቅም? ለኛ እኮ ራሱን ሰጥቶናል እግዚአብሔር። ራሱን ስለሰጠን እግዚአብሔር እንኳን አይደለም ለስጋ ምግብ አይደለም ቀርቶ ራስህን ለኛ የመንፈስ ምግብ አድርገህ የነፍስ ምግብ አድርገህ ሰጥተናል። ጊዜያዊ ሳይሆን ዘላለማዊ የሆነ አድልዎ የሌለብህ ራስን የሰጠን አምላክ ስለሆን ይህንን ደግሞ ንስሐ ገብተን መቀበል ሲገባን አንተን በድለና ይቅር በለን ብለን የተወደደ ዓመት እንዲሆን ይቅርታ መጠየቅ ያስፈልጋል ማለት እንጂ ዓመት ሁልጊዜም የተወደደ ነው። ወስምያ ለዓመተ እግዚአብሔር ኅርይተ፣ የእግዚአብሔርን ዓመት ምን ይላታለሁ? የተወደደች እላታለሁ። የተወደደ ዓመት ነው እግዚአብሔር የሰጠን ማለት ነው። ይሄን ዘመን ሰጥቶናል እግዚአብሔር። የባለፈውንም ሰጥቶናል፣ አሁንም ሰጥቶናል። ግን ዋናው መሰረታዊ ነገር በዚህ ዘመንስ እንደ ባለፈው ዘመን ባለፈው ነው ራሳችን እንድንፈትሽበት ነው ዘመን የሚሰጠው ማለት ነው። አሁን አዲስ ዘመን ማለት ቀጥታ ስንተረጉመው የማቴዎስና የማርቆስ ወይም የዮሐንስና የማቴዎስ መቀያየር ሳይሆን አዲስ ዘመን ምን መሰላችሁ? ቀጥታ ሲተረጎም የመጽሐፉ ጽንሰ ሐሳብ ስንተረጉመው አዲስ ዘመን ማለት የሰረቀው ሰው፣ ይሰርቅ የነበረ ሰው፣ ሌባ አጭበርባሪ የነበረው ሰው መጽዋች ሲሆን ያ ነው አዲስ ዘመን። ያ ሰው ነው አዲስ ዘመን። ነፍሰ ገዳይ የነበረው ሰው ነፍሰ አዳኝ ሲሆን፣ አያችሁት? ያ ሰውን ይገፋ የነበረው ሰው ለሰዎች ብሎ ራሱን አሳልፎ የሚሰጥ ሲሆን ያ ነው። ትናንትና ሰዎችን ፍርድ ያዛባ የነበረው ሰው ወደ ትክክለኛው ፍርድ መጥቶ እውነተኛ ፈራጅ ሲሆን ማለት ነው። ሐሰተኛ ምስክር የነበረው ሰው ለእውነት ሲቆም አዲስ ዘመን የሚባለው ያ ሰው ነው፣ የዚያ ሰው ህይወት ነው ማለት ነው። አለበለዚያ ግን ያንኑ ህይወታችንን ይዘነው የምንቀጥል ከሆነ አያችሁት፣ የዞረ ድምር ኃጢአት ይዘን እየቀጠል አዲስ ዘመን የሚባል ነገር የለም። ያው ዘመን ዘመን ነው። የተወደደ ዘመን ወይም የተወደደ የተመረጠ የእግዚአብሔር ዓመት እንዲሆን ዓመቱ እግዚአብሔር የሚመሰገንበት ዓመት እንዲሆን ዓመቱ ከነበረው ኃጢአታችን ንስሐ ገብተን ማንን ይቅርታ መጠየቅ ይቅርታ መጠየቅ እግዚአብሔርን ያስፈልጋል። ይሄ የተነገረው በፋርስ ባቢሎን በስደት ሀገር የነበሩ ምእመናን ናቸው። መጀመሪያ ይኸውልህ ነብዩ ሲናገር ይሄን በኤርሚያስ ዘመን ወደፊት ገና የሚሰደዱትን ህዝብ አይቶ ነው የተናገረው። ነብይ ወደፊትም ወደኋላም በዚያ ዘመንም ወደፊት የሚመጣውንም ነገር ጠንቅቆ ማየት ይሄ ከእግዚአብሔር የሰጣቸው ጸጋ ነው። ዓለም ሳይፈጠር የነበረን ነገር እግዚአብሔር ንጉሥ ነው ብሎ ተናግረዋል። እግዚአብሔር ደግሞ በዘመናቸው ደግሞ እግዚአብሔርን አየነው ብለው ደግሞ በራእይ ተገልጦላቸው እግዚአብሔርን አይተውታል፣ የማይታይ እግዚአብሔር። በአንጻሩ ወደፊት እንደገና እስከ ህልፈተ ዓለም ድረስ ዓለም እስከሚያልፍ ድረስ የሚመጣውን ነገር ማየት ችለዋል ነቢያቱ ማለት ነው። ነቢያት ጸጋቸው ይሄ ነው። አስቀድሞ የነበረን በዘመናቸው ያለን ወደፊት የሚመጣውን በስጋ ቢገደቡም በስጋ ማለት ነው አረፍተ ዘመን ቢገድባቸውም ግን ወደፊት የሚመጣውን ዓለም የማየት ብቃት አላቸውና በኤርሚያስ ዘመን ከ70 ዓመት በኋላ የሚመጣውን ነገር አይቶ ነው የተናገረው። ምን ይላል መሰላችሁ? ከቁጥር 1 ጀምሮ 61 ስትመለከቱ መንፈሰ እግዚአብሔር ላዕሌየ በእንቲአሁ ዘቀብአኒ አስተፍሥሖሙ ለነዳያን ወፈነወኒ ይላል። እነሆ የእግዚአብሔር መንፈስ በእኔ ላይ አደረና ወይም አሰለጠነኝና እንዲናገር እንዲያስተምር ምስጢር ገለጠልኝና እናገር ዘንድ አስደስታቸው ዘንድ ነዳያንን ወደ እነሱ ላከኝ ይላል። ነዳያን ያላቸው ደግሞ አሁን እንዳልኳቸው በእንጀራ በምግብ በመጠጥ በዚህ ነገር አይደለም። ድሃ ያላቸው ነዳያን የሚባሉት እነኛ ሰዎች በፋርስ ባቢሎን በባዕድ ሀገር እየኖሩ ተማርከው ሂደው በባዕድ ሀገር ሂደው ቤተ መቅደሱን አጥተው የዕጣኑ መዓዛ ርቋቸው ቤተ መቅደሱ ፈርሶባቸው እንደገና ካህናትም ተገለውባቸው እርቃናቸውን ብቻቸውን ተሰደው በባዕድ ሀገር ሂደው የሚያስተምራቸው ሰው አጥተው ተቸግረው ነበርና እነኚህ የእግዚአብሔርን ቃል የተራቡ ነዳያን የሆኑ እነሱን አስተምራቸው ዘንድ የእግዚአብሔር መንፈስ በእኔ ላይ አደረብኝ ይላል። እግዚአብሔር ሁላችንም ጸጋውን ያሳድርብን። እግዚአብሔርን ዓመት የተመረጠች እላታለሁ። የማንን ዓመት እስኪ በሉ? የእግዚአብሔርን ዓመት በሉ እስኪ። የተመረጠች እላታለሁ። ያለቀሱትን ሁሉ በሉ እስኪ አጽናናቸው ዘንድ እግዚአብሔር ልኮኛልና። አዎ አያችሁ፣ 70 ዘመን የተማረኩበት ዋናው ዓላማው ጣዖት ያመልኩ ነበር፣ ከቤተ እግዚአብሔር ውጭ ሆነው ነበር። ነቢዩ እያስተማራቸው እንደዚህ ቀን ቀን በቤተ እግዚአብሔር ይገኛሉ ምእመናኑ፣ ሌሊት ሌሊት ደግሞ ቤተ ጣዖት ይሄዳሉ። እግራቸው በተመሳቀለ ጎዳና ላይ እግራቸው ብቻ ሳይሆን ልባቸው ቆሞ ነበረ። አሁን አያችሁ፣ አንዳንድ ጊዜ እንዲህ አይነት ነገር አለ። አንድ እግራችን ጠንቋይ ቤት፣ ጣዖት ቤት፣ አንድ እግራችን ቤተ እግዚአብሔር ምን ሆን ሰዎች አለ እንደዚህ። ከዚያም ከዚህም ሆነን መስቀለኛ ላይ ቆመን መፍትሄ የምንፈልግ ብዙ ሰዎች እንኖራለን በምድር ላይ። እንደዚህ አይነቱን ሐሳብ እግዚአብሔር አይቀበልም። አንድና አንድ ከእግዚአብሔር በላይ አዳኝ የለም። እግዚአብሔር ያድናል። መዳን በቤቱ አለ፣ መዳን በቤቱ አለ፣ በቃሉ መፈወስ አለ ብሎ እግዚአብሔር አምኖ መምጣት ያስፈልጋል እንጂ እዚያ ጠንቋይ ጋር እግዚአብሔርን እኩል አስቀምጠ ነው ግማሾቻችን ጠንቋይ ቤት፣ ግማሾቻችን ግማሽ ልባችን እዚህ፣ ግማሽ ልባችን ጠንቋይ ቤት ሆኖ እግዚአብሔር አይቀበል። ህዝቡ እንደዚህ አይነት የተመሳቀለ ጎዳና ላይ ልባቸው ቆሞ አስቸጋሪ ነበር። ነቢዩ አያውቅም። ሌሊት ጣዖት ቤት ይሄዳሉ፣ ቀን ቀን ቤተ እግዚአብሔር ይመጣሉ። ነቢዩ ቤተ እግዚአብሔር እንዳሉ ነው ህዝቡ የሚያውቀው። ከዚያ እግዚአብሔር ጠራውና ነቢዩን 70 ዘመን አስማርካቸዋለሁ ህዝቡን አለ፣ በድለውኛል አለው። ስንት ዘመን አለው? 70 ዘመን ምን እላቸዋለሁ? አስማርካቸዋለሁ፣ አሳልፌ ለባዕድ ሀገር እሰጣቸዋለሁ አለው። ስለዚህ ይህንን ነገር ሂድና ለህዝቡ ንገራቸው አለው። ነቢዩ ምን ብሎ ጠየቀ? ለምን ይማረካሉ? እግዚአብሔር ሆይ ህዝቡ እኮ ያንተ ህዝብ ናቸው፣ ከቤተ መቅደሱ አይለዩም። ጧት ማታ አንተን ያገለግላሉ። እኔም እያስተማርኳቸው ነው፣ ባሪያህ አገልጋይህ። ስለ እኔ ሳይሆን ስለ አንተ፣ ስለ ራስህ፣ ስለ ብዙ ታምር ስላደረክላቸው፣ ስለ ህዝብ ብለህ፣ ብዙ ታምራት በተደረገላቸው ስለ ህዝብ ብለህ ይቅር በላቸው። 70 ዘመን ለምን ይማረካሉ? 70 ዘመን ለምን ታስማርካቸዋለህ? መጻሕፍቱስ ለምን ይቃጠላሉ? መቅደሱስ ለምን ይቃጠላል? ይፈርሳል። ህዝቡስ ለምን ይማረካሉ? በባዕድ ሀገር ለምን ይኖራሉ? ስለዚህ ይቅር በላቸው ህዝቡን ብሎ ነቢዩ እግዚአብሔርን ጠየቀው። ምንድነው የበደሉት ንገረኝ አለው። ምን አለው መሰላችሁ? እግዚአብሔር ህዝቡ በድለውኛል እያለ ሲነግረው እንዴት ምንድነው የበደሉ አለው። አንድ ሁለት ብዬ ልነግርህ አልችልም። በደላቸው በጣም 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 ከሰማይና ከምድር የራቀ ነው አለ። ከምን የራቀ ነው? እንደውም ምን ይላል መሰላችሁ? በከመ ይርህቅ ሰማይ እምድር ከማሁ ርሂቀ ፍኖቶሙ ፍኖትየ ወህሊናሆሙ ህሊናየ። ሰማይ ከምድር እንደሚርቅ እነሱም ልባቸው ሐሳባቸው ከኔ እንደዚህ ያርቋል። እስኪ በሉ ሰማይ በሉ እስኪ። አይሰማም። ሰማይ ከምድር እንደሚርቅ፣ ምድር ከሰማይ እንደሚርቅ፣ ልባቸው ከልቤ ሐሳባቸው ከሐሳቤ መንገዳቸው ከመንገዴ እንደዚያ ርቋል። አያችሁት? ሰማይና ምድር እንደሚራራቅ የዚያን ያክል የህዝቡ ልብና የኔ ልብ ተራርቋል አለ እግዚአብሔር። ያ ማለት ምን ማለት ነው? ፈጽመው ጣዖት አምልከዋል፣ ከኔ ውጪ ናቸው። አንተ የምታውቀው ቀን ቀን ወደ ቤተ መቅደስ መምጣታቸውን ነው። ሌሊት ሌሊት ግን የሚያድሩት ቤተ ጣዖት ነው። ቀን ቀን መስዋዕተ በግ መስዋዕት ይሰዋሉ። እዚህ ከኔ ጋር መጥተው የመስዋዕት በግ ይዘው ይመጣሉ። ሌሊት ሌሊት ደግሞ እሪያ የሚሰዋበት ቤተ ጣዖት ያድራሉ። አንተ ይህን ስለማታውቅ ነው እንጂ ሰማይ ከምድር እንደሚርቅ ልባቸው፣ ሐሳባቸው፣ መንገዳቸው ከኔ እንደዚያ ርቋል። ስለዚህ ከዛሬ ጀምሮ እነሱ 70 ዘመን ይማረካሉ ብሎ ለነቢዩ ነገረው። ነቢዩ ምን አለ? እንግዲያውስ እነሱ ሲማረኩ ብቻቸውን እንዳይማረኩ እኔም አብሬ ልማረክ አለ። ከቃሉ ጋር ናችሁ? የሚገርም ነው። ርኅሩህ መሪ ነውና እኔ እንግዲያውስ እኔም አለ አብሬ ልማረክ አለ። ኤርምያስ ነው። እሺ ንገራቸውና በዚሁ ሌሊት ትማረካላችሁ። ተማርከው ሄዱ። 70 ዘመን ስንት ዘመን ይቆያሉ አለው። ወኀሊቆ 70 ዓም እትቤቀሎ ለንጉሠ ባቢሎን ወለኩሉ ሕዝባ ወእመይጠክሙ ኀበ ሀገረ አበዊክሙ። 70 ዘመን በባዕድ ሀገር ትኖራላችሁ። ከ70 ዘመን በኋላ ግን ያንን የማረኳችሁን ህዝቡንም ነገስታቱንም እበቀልና አንተም መልሼ አመጣችኋለሁ፣ ወደ ሀገራችሁ መልሳችኋለሁ ብሎ እግዚአብሔር ለህዝቡ ቃል ገብቶ ተሰደዱ። ከ70 ዘመን በኋላ ወደ ሀገራቸው ሲመለሱ የተመለሱበትን ያንን ዓመት የእግዚአብሔር ዓመት የተወደደ ዓመት ነው አሉ። እስኪ በሉ የእግዚአብሔር ዓመት በሉ እስኪ። የተወደደ ዓመት ነው። ከምን ተመልሰዋልና? ከስደት። አያችሁ፣ ከመከራ ተመልሰዋልና። አሁን ይህንን ከኃጢአት፣ ከበደል፣ ከጠብ፣ ከክርክር፣ ከሟርት፣ ከአምልኮ ጣዖት ዓመት ሊሆን ያስፈልጋል ማለት ነው። የተወደደ ዓመት እንዲሆን እነሱ ያን ሁሉ የሰሩት በደላቸው ለምርኮ ዳረጋቸው። ከምርኮ በኋላ ደግሞ ይቅር በለን ብለው ወደ እግዚአብሔር ሲጠይቁ የተወደደ ዓመት ተሰጣቸው። እኛም ያለፈውን ዘመን የኃጢአቱን ዘመን ያንን እርግፍ አድርገን ትተን ፍጹም ልብ ይዘን ወደ እግዚአብሔር መቅረብ ያስፈልጋል። እንደዚያ ሲሆን ዓመቱ የተወደደ ዓመት ይሆናል ማለት ነው። ይህን ነው እየነገረን ያለው። ወየሐንጹ ምዝበረ ዘተመዝበረ፣ የፈረሰውን ሁሉ ይሰራሉ አለ። ምክንያቱም መቅደሱ ፈርሶ ነበርና ሄዱ። ሲመለሱ አስቀድሞ 7 ዓመት ሰሎሞን የሰራውን ቤተ መቅደስ 46 ዓመት በዘሩባቤል እንዲሰራ ይህንን ነገራችሁ፣ ትሰራላችሁ ለዘላለም አለ። ወይቀውሙ ያነሥኡ ወይሔድሱ አህጉረ ዘመዝበረ፣ ለትውልደ ትውልድ ለዘላለም የፈረሰውን መቅደሴን ብቻ አይደለም አገራችሁን ሁሉ የፈረሰውን አገራችሁን ሁሉ ታንጻላችሁ፣ ትሰራላችሁ፣ ፍጹም ደስታ ለዘላለም እሰጣችኋለሁ ብሎ እግዚአብሔር ቃል ስለገባላቸው ይህንን የደስታ ቃል በማግኘታቸው ያን ዓመት ምን አሉት? የእግዚአብሔር ዓመት ምን ያለ ነው? የተወደደ ነው፣ የተወደደች ናት፣ የተወደደ ነው ብሎ ነቢዩ ይህንን ቃል በደንብ አድርጎ ያስረዳል። ለልጅ ልጅ መቅደሱን ይሰራሉ፣ አገራቸውን ያንጻሉ። ወእምዝ ይመጽኡ ካልኣን አሕዛብ ወይሬእዩ አባግዒከ፣ ሌሎች አሕዛብ እምነት የሌላቸው ሁሉ ይመጣሉ። አይደለም ያመኑት ያላመኑትም ጭምር እነሱን አይተው ደስ ብሏቸው እግዚአብሔር አምላካቸው ለቃሉ የታመነ እንደሆነ 70 ዘመን ባለቀ ጊዜ አንድ ቀን እንኳን ሰከንድ ሳያጓድል ሕዝቡን ይዞ ሲወጣ ብዙ አሕዛብ ተማርከው አብረው መጥተዋልና በእግዚአብሔር ፍቅር የተማረኩ ስለነበረ እነኛም ይመጣሉ፣ በጎቼን ያያሉ፣ እናንተን አይተው ከእናንተ ጋር እኔን ያመሰግናሉ ብሎ እግዚአብሔር ቃል መግባቱን ለነሱና ቃል መግባት ብቻ አይደለም አሕዛብ ሁሉ በእነሱ አምላክ ማመናቸውን አስረግጦ ይነግረናል ማለት ነው። ወይሬእዩ አባግዒከ በጎችን ያያሉ፣ ሕዝብን ያያሉ፣ ርስትን ማለት ነው። ወሕዝብ ነኪራን ይከውኑ ሎሙ ሐራስያነ ወዐቃብያነ ወይን። እነሆ ሌሎች እናንተን በመንፈቀ ሌሊት አስረው የወሰዷችሁ ከናንተ ወይን ለቀማ፣ የእናንተን እርሻ ለማረስ፣ ከናንተ ገንዘብ ለማግኘት፣ ከናንተ በልተው ለማደር ይመጣሉ፣ በበረከት እናንተን እሞላችኋለሁ ብሎ እግዚአብሔር የተናገረበት ዓመት የተወደደ የእግዚአብሔር ዓመት ብለውታል። ወአንትሙሰ ትሰመዩ ካህናቲሁ ለእግዚአብሔር፣ ካህናት ሁሉ የቃል ኪዳኑን ታቦት በምድር ቅበረው ብሎ ምድር ቀብረው ሂደው ነበር በኤርምያስ ዘመን። ከዚያን ጊዜ ጀምሮ ካህን የሚል ስያሜ አጥተው ኑረዋልና ነቢያቱ። ለምን ቢባል ካህን ለመባል ቤተ መቅደስ ያስፈልጋል፣ ዕጣኑ ያስፈልጋል፣ ታቦቱ ያስፈልጋል፣ አገልግሎቱ ያስፈልጋል። ይሄ በሌለበት በባዕድ ሀገር ኑረው ካህናት ካህንነታቸው ጠፍቶ እንደ ስደተኛ አብረው ከሕዝቡ ጋር ኑረው ስለነበረ ከዛሬ ጀምሮ ግን የእግዚአብሔር ካህናት ትባላላችሁ አለ። የማን ካህናት ትባላላችሁ? ካህን የሚለው ስያሜያቸውን አጥተው 70 ዘመን ኑረው ነበረ። ስለዚህ በዚህ ዓመት ደግሞ ካህናት ትባላላችሁ፣ የቤተ መቅደሱ አገልጋይ የእግዚአብሔር ካህናት፣ ወይሰመዩ አግብርተ እግዚአብሔር፣ ምእመናኑም ደግሞ የእግዚአብሔር አገልጋዮች ይባላሉ። እናንተም ካህናት ተብላችሁ ትጠራላችሁ ያሉበት የተባሉበትን ዓመት የካህናት ክብራቸው የተመለሰበትን የምእመናንም ደግሞ ክብራቸው የተመለሰበት ዓመት፣ ያጡትን መቅደስ ያገኙበት፣ የዕጣኑ መዓዛ ርቋቸው 70 ዓመት ኑረው ወደ ዕጣኑ መዓዛ ተመልሰው በመቅደስ ተሰብስበው እግዚአብሔር ያገለገሉበትን ዓመት የተወደደ የማን ዓመት አሉት? የማን ዓመት አሉት? የእግዚአብሔር ዓመት አሉት። ወትበልዑ ኃይለ አሕዛብ እክለ አሕዛብ፣ ኃይለ አሕዛብ የአሕዛብን ኃይል ማለትም አሕዛብ ለእናንተ አገልጋዮች ይሆናሉ። የአሕዛብ ኃይል ለእናንተ አገልግሎት ይውላል። እክለ አሕዛብ፣ አሕዛብ በኢየሩሳሌም የዘሩትን እህል እነሆ ሳይበሉት እነሱ ወደ ሀገራቸው ይሰደዳሉ። እናንተ ስደተኞች ተመልሳችሁ እነሱ የዘሩትን ትበላላችሁ። ትበልዑ ከራሜ ከራሜ እምበረከትየ ይቤ አምላከ እስራኤል አዶናይ ጸባኦት። አሸናፊ የሰራዊት ጌታ እግዚአብሔር እንዲህ ብሏል፣ የከረመ የከረመውን ትበላላችሁ። እስኪ በሉ፣ የከረመ የከረመው ምን ትላላችሁ? ትበላላችሁ። አያችሁ፣ ያ ማለት ምን ማለት መሰለህ? የከረመ የከረመ ማለት ለምሳሌ አሁን ክረምት ነው አደለ? አደለ? በክረምት ገበሬ ያርሳል፣ ምድርም ታበቅላለች። ያንን አትክልቱን ይኮተኩታል፣ እንደገናም ደግሞ አዝሪቱን ያርማል። እሱን ካዘጋጀው በኋላ ይሄ ከታኅሳስ ከህዳር ታኅሳስ ጀምሮ እህሉ ይደርሳል፣ የክረምቱ ማለት ነው። ይሄ የክረምቱን ሰብስበው በታኅሳስ በጥር ሰብስበው ወደ ጎተራው ገበሬው አስገብቶ ሳይጨርስ እንደገና መልሶ የካቲት ላይ ደግሞ በልግ ይመጣል። ይሄ ዝናመ ተወን ይባላል። የበልግ ይመጣል ደግሞ የበልጉ ደግሞ ይዘራል ማለት ነው። ያንኛው ይሄኛውን በልተው ሳይጨርሱ ያኛው ደግሞ መልሶ እንደገና ሰኔ ላይ እህሉ ይደርሳል ማለት ነው። የከረመ የከረመውን ትበላላችሁ ማለት አንዱን በልታችሁ ወይም ጎተራው ሳይጎድል ሌላ እንደገና አትረፍርፌ ልሰጣችኋለሁ ብሎ እግዚአብሔር ቃል የገባበት ዓመት ስለሆነ የእግዚአብሔርን ዓመት ምን እለዋለሁ? የተወደደ እለዋለሁ የሚለው ያ ነው ማለት ነው። በረከቱን እግዚአብሔር ለሁላችን ያድለን።
የሚፈለገው ይሄ ነው። እንግዲህ ወደ እግዚአብሔር ስንመለስ እነሱ ስለተመለሱ ነው። ከጣዖት አምልኮ ተመልሰው፣ ከኃጢአት ተመልሰው፣ ከሐሜት ተመልሰው፣ ከጠብ ከክርክር ተመልሰው፣ ከጦረኝነት ተመልሰው፣ አንዱ አንዱን ከማግለል ተመልሰው፣ ፍርድ ከማዛባት ከዚህ ሁሉ ነገር ተመልሰው እግዚአብሔር ይቅርታ ስለጠየቁ ይህን ሁሉ ጸጋ እግዚአብሔር ስለሰጣቸው ይህን ሁሉ ጸጋ ያገኙበትን ዓመት ምን አሉት? የተወደደ ዓመት እለዋለሁ። ምን ያህል ዓመት እለዋለሁ? አዎ ዓመት የተሰጠ ለዚህ ነው። ንስሐ ልንገባበት፣ እርስ በርሳችን ልንዋደድበት፣ እርስ በርሳችን ልንተሳሰብበት፣ ልንከባበርበት ይሄ ዘመን ተሰጥቶናል ማለት ነው። ስለዚህ የተወደደ ዓመት ማለት ሁልጊዜ ስለ ዓመት ስንዘምር፣ አውደ ዓመት ስንል፣ ስለ አውደ ዓመት ስንሰብክ፣ ስለ አውደ ዓመት በማህሌት ስንቆም፣ ይህን ሁሉ አገልግሎት ስናደርግ መታሰብ ያለበት ነገር አገልግሎቱ ጋር ተያይዞ ሕይወታችን ራሳችንን መለወጥ መቀየር፣ በንስሐ ሕይወት ወደ አባቶቻችን እየቀረብን ራሳችን መፈተሽና ይቅርታ መጠየቅ፣ ንስሐ መግባት፣ ስጋ ወደሙን መቀበል ከምእመናን ይጠበቃል። የቤተክርስቲያን የዘወትር አዋጅ ይሄ ነውና ንስሐ ገብተን ስጋ ወደሙን ተቀብለን ይህንን ዓመት አምላካችን እንደባለፈው ዓመት የከፋ ሳይሆን ያማረ የተዋበ ሕዝባችን የሚረጋጋበት ጦርነቱ እርስ በርሱ መባላቱ የሚቀርበት የደስታ ዓመት እንዲያደርግልን የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። የእናታችን የድንግል ማርያም አማላጅነት የቅዱሳን አባቶቻችን ጸሎት አይለየን፣ ይቆየን።